Action on Armed Violence ባለፈው ሰኔ 11 በወለጋ ጊምቢ በሚገኝ መንደር በአማራ ተወላጆች ላይ ያነጣጠረውን ጥቃት አስታኮ ዛሬ ይፋ ባደረገው መረጃ በያዝነው የፈረንጆች ዓመት በ2020 በኢትዮጵያ ውስጥ 12 በጦር መሳሪያ የታገዙ ጥቃቶች መፈጸማቸውን ገልጿል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። ከእነዚህ መካከልም በ10ሩ የመንግስት ተዋናዮች እንደተሳተፉበት አስረድቷል። በአጠቃላይ በግጭቶቹ የ668 ሰዎች ህይወት ማለፉን የወለጋውን ሳይጨምር ማለት ነው የጠቀሰው። ከዚህ ውስጥ በ395ቱ ወይም በ57%ቱ የመንግስት ኃይሎች እንደተሳተፉም ነው ያስረዳው ሪፖርቱ። በያዝነው ዓመት እነዚህ ጥቃቶች የደረሱት 300 ያህሉ በመንደሮች ውስጥ ነው፣ 230ው በሰፈሮች፣ 38 በቤቶች ውስጥ፣ 33ቱ ደግሞ ከትራንስፖርት ጋር በተገናኙ መሰረተ ልማቶች እንዲሁም 24ቱ በመንገዶች፣ 25ቱ በትምህርት ቤቶችና 19ኙ ደግሞ በሌሎች ቦታዎች ላይ በሚገኙ ሰላማዊ ሰዎች ላይ እንደሆነም ነው ሪፖርቱ ያብራራው። የሱዳን ሰራዊት በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን የአካባቢው ባለስልጣንና ነዋሪዎች ለቢቢሲ ተናግረዋል። ባለፈው ሳምንት በሱዳን ሰራዊትና በአካባቢው ባሉ ሚሊሻዎች መካከል በተከሰተው ግጭት ሱዳን ሰባት ወታደሮቿ እንደተገደሉባት መግለጿ በኢትዮጵያ ላይ ክስ መሰንዘሯም ይታወሳል። ይህንንም ተከትሎ የሱዳን ጦር በአዋሳኝ አካባቢዎች ላይ በመድፍ፣ በሞርታርና በሌሎች ከባድ መሳሪያዎች ለቀናት የዘለቀ ድብደባ መፈጸሙን በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ለቢቢሲ ተናግረዋል። ነዋሪዎችም በተለይም ሰኞ ዕለት የተፈጸመው ከባድ መሳሪያ ድብደባ ጠንካራ እንደነበር ተናግረው ማክሰኞ ዕለትም እስከ ከሰዓት በኋላ ጥቃቱ መቀጠሉን የገለጹት የአካባቢው ነዋሪዎች ከሱዳን በኩል በሚተኮሱ ከባድ መሳሪያዎች ምክንያት ተደጋጋሚ ተኩስና ፍንዳታ መስማት ከጀመሩ እስከ ማክሰኞ ከሰዓት ድረስ 3 ቀን እንደሞላቸውም ነው ያመለከቱት። በኢትዮጵያና በሱዳን ድንበር አካባቢ ዳግም ውጥረቱ ያገረሸው ባለፈው ሳምንት ረቡዕ ሰኔ 16 2014 ዓ.ም ተከስቷል በተባለው ግጭት ሰባት ወታደሮችና አንድ ሰላማዊ ሰው በኢትዮጵያ ኃይሎች እንደተገደሉበት በመግለጽ የሱዳን መንግስት ከከሰሰም በኋላ ነው። ከሱዳን ጋር በሚዋሰነውና ግጭቱ ያጋጠመበት ወረዳ አስተዳዳሪ የሆኑት አቶ ደሳለኝ አያና እንደተናገሩት ከሆነ የሱዳን ወታደሮች ከዚህ ቀደም በኃይል ከያዟቸው አካባቢዎች ባሻገር ወደ ኢትዮጵያ ግዛት በገቡበት ጊዜ ከወረዳው ሚሊሻዎች ጋር መታኮሳቸውና ጉዳት መድረሱንም አልሸሸጉም። የሱዳን መንግስት ግን ግጭቱ በኢትዮጵያ ሰራዊት አማካኝነት መፈጸሙና በሱዳን ግዛት ውስጥ መከሰቱን በመግለጽ ነበር መግለጫንም ያወጣው። የኢትዮጵያ መከላከያ ሰራዊት በበኩሉ የሱዳን ምርኮኞችን በአደባባይ ገድሏል በሚል ከሱዳን የቀረበበትን ክስ ውድቅ በማድረግ ሰራዊቱ ግጭቱ በተከሰተበት ስፍራ እንዳልነበረና የኢትዮጵያ ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱን ገልጿል። በተያያዘ ዜና የሱዳን ጦር ኃይሎች ስለ ሱዳን መከላከያ ሰራዊት የተሰራጩ ዜናዎች የኛ አይደሉም ሲሉ ገልጸዋል። በተለያዩ የዜና አውታሮች በአልፋሽቃ በሱዳን ጦር ኃይሎችና በኢትዮጵያ ወታደሮች ቤተሰቦች ላይ ከሱዳን ጦርና ወታደራዊ ምንጮች ጋር የተያዙ ሰበር ዜናዎች የተሳሳቱ ናቸው ነው ሲል የተደመጠው። በሌላም ዜና ማምሻው ላይ ባወጣው መግለጫ ያስታወቀ የሱዳን ጦር ኃይሎች ቃል አቀባይ ጽሕፈት ቤት ድንበራችን ላይ ካለው ሁኔታ ጋር በተያያዘ የሱዳን መከላከያ ሰራዊት ዛሬ ለየትኛው ሚዲያ የሰጠው ምንም አይነት መግለጫ የለም፣ ስለ ጉዳዩ ምንም አላልንም ሲል ተደምጧል። በመጨረሻ ላይ ጽሕፈት ቤቱ የሱዳን መከላከያ ሰራዊት ዜና ማሰራጫ ብቸኛ ህጋዊ ምንጭ በመሆኑ ማንኛውም የሚዲያ ይዘት ለሌላው ምንጭ መጠቀም ከአዋጪው ኃላፊነት ጋር የማይጣረንና ህግም የማያከብረው መሆኑን የገለጸው ከህግ ጭምር ጋር እናያይዘዋለን። ይህን መረጃ የሚዘግቡ ሰዎችን እንከሳለን፣ እንይዛለን ሲል ጉዳዩ ሐሰት መሆኑን ነው የገለጸው። በመጨረሻው ዜና ገጣሚና የማህበራዊ ሚዲያ አንቂ በላይ በቀለ ወያ በመንግስት የጸጥታ ኃይሎች ታፍኖ መወሰዱ ታውቋል። እስካሁን የት እንደተወሰደ ግን የታወቀ ነገር የለም። እህቱና ቤተሰቦቹ በጭንቀት ላይ መሆናቸው እያገኘናቸው ያሉ መረጃዎች ይጠቁማሉ። የህወሀት ሰራዊት ሻዕቢያን ለመደምሰስ ሙሉ ዝግጅት አድርጓል ያሉት ደግሞ ጀነራል ታደሰ ወረደ ናቸው። TPLF ለ8 ወራት ያክል ሲዘጋጅበት የነበረው ወታደራዊ ዝግጅት ማጠናቀቁና ሻዕቢያን ለመደምሰስ የሚያስችል ሙሉ ዝግጅት ላይ ማድረጉን የ TPLF ሰራዊት ዋና አዛዥ ጀነራል ታደሰ ወረደ ትላንት በሰጡት ጋዜጣዊ መግለጫ ገልጸዋል። የሻዕቢያ ሰራዊት በትግራይ ህዝብ ላይ የፈጸመው በደል መቼም አንረሳውም፣ ሂሳብም እናወራርዳለን ሲሉ ጀነራል ታደሰ ወረደ ተናግረዋል። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንደሚሰጥ ተገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሆሳዕና፣ በወራቤና በወልቂጤ ከተሞች የሚገኙ ሁለተኛ ደረጃና ሞዴል ትምህርት ቤቶችን ጎብኝተዋል። በጉብኝታቸው ወቅት ከተማሪዎችና ከትምህርት ቤቱ ማህበረሰብ ጋር ባደረጉት ቆይታ የሁለተኛ ደረጃ መልቀቂያ ፈተና በትምህርት ቤቶች ሳይሆን በዩኒቨርሲቲዎች ውስጥ እንደሚሰጥም ገልጸዋል። እንደ ሚኒስትሩ ገለጻም ከሆነ የሁለተኛ ደረጃ መልቀቂያ ፈተና በኤሌክትሮኒክስ ኦንላይን መስጠት እስኪጀምር ድረስ በዩኒቨርሲቲዎች ውስጥ መሰጠቱን ይቀጥላል ሲሉ ተደምጠዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝንላችሁ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።